እንደሚታወቀው የትምህርት ሚኒስቴር ትምህርት ለማህበራዊ፣ ኢኮኖሚያዊና ፖለቲካዊ ብልጽግና ያለውን ቁልፍ ሚና በአግባቡ እንዲወጣ ለማስቻል ሁሉ አቀፍ ሪፎርሞችን በተቀናጀ መልኩ እያደረገ ይገኛል። በዚህም በርካታ ውጤቶች ተመዝግበዋል። ለምሳሌም ያክል አዲስ የትምህርት እና ስልጠና ፖሊሲ ትግበራ እየተደረገ ነው። የስርዓተ ትምህርት ለውጥ፣ የትምህርት ለትውልድ አገራዊ ንቅናቄ፣ የመምህራን ስልጠና፣ አዳዲስ አዳሪና ሞዴል ትምህርት ቤቶች ግንባታ፣ ዩኒቨርሲቲዎችን differentiate የማድረግ፣ እንደዚሁ performance contracting እና መሰል ጉዳዮችን መጥቀስ ይቻላል። ቅድሚያ ትኩረት ከተሰጣቸው ዘርፎች መካከል የትምህርት ምዘናና ፈተናዎች ስርዓትን የማሻሻል ስራ አንዱ ሲሆን፣ ይህም ትኩረት የተሰጠበት ምክንያት 12ኛ ክፍል አገር አቀፍ ፈተና በስርቆትና ኩረጃ እንዲሁም በፈተና አስተዳደር ወቅት በሚከሰቱ ጉድለቶች መነሻ የተለያዩ ማህበራዊና ፖለቲካዊ ችግሮች መነሻ በመሆን ፈተናው በራሱ ሌላ ፈተና የመሆን የቆየ በመሆኑ ይህንን ለማሻሻል እርምጃ እየተወሰደ ይገኛል። በሌላ ጎኑም የተከሰቱ ችግሮችን ለማረም እንደገና ፈተና በሚሰጥበት ጊዜ በተፈታኞች ላይ በሚፈጥረው ስነልቦናዊ ጫና በተጨማሪ በሀገራችን ላይ ከፍተኛ ወጪ በማስወጣት ኢኮኖሚያዊ ጫናም ሲፈጥር እንደነበረ የቅርብ ጊዜ ትዝታችን ነው። ይህን ችግር ከስር መሰረቱ መፍታት ጊዜ የማይሰጠው ጉዳይ መሆኑን የተረዳው ትምህርት ሚኒስቴር ከ2014 ጀምሮ ልዩ እርምጃ በመውሰድ ችግሮቹን ከስር መሰረቱ እየፈታ ይገኛል። በመሆኑም በአሁኑ ወቅት የፈተና ስርቆትን ሙሉ በሙሉ መከላከል ተችሏል። የፈተና ኩረጃንም በመሰረታዊነት የሚቀንሱ እርምጃዎች በመወሰዱ በተፈታኞችና በትምህርት ማህበረሰቡ ዘንድ ከፍተኛ መነቃቃትን ፈጥሯል። አሁን ባለው ሁኔታ ፈተናን በግል ጥረት በቂ ዝግጅት በማድረግ እንጂ ሰርቆና ኮርጆ አልፋለሁ የሚል አስተሳሰብ በእጅጉ ተሸርሽሮ በትምህርት ማህበረሰቡ ዘንድ መተማመን ተፈጥሯል። በየቦታው ያሉ ቤተ መጻሕፍት በሚያጠኑ ተማሪዎች ተሞልቶ ማየት የተለመደ እየሆነ መጥቷል። ወላጆች ትምህርት ቤቶቻቸውን የመከታተልና ውጤታማ እንዲሆን በገንዘባቸውና በንብረታቸው የመደገፍ ሁኔታ በእጅጉ ተሻሽሏል። በየአካባቢውና በግልና በቡድን የሚሰጡ የማጠናከሪያና የማካካሻ ትምህርቶች የበለጠ ከመጠናከራቸው በላይ መዋቅራዊ ሆኖ በጀት ተመድቦላቸው ድጋፍና ክትትል እየተደረገላቸው የሚፈጸሙ ዋና ተግባራት ወደ መሆን ተሸጋግረዋል። የተማሪ መምህር ግንኙነትም ከፈተና ውጤት ላይ ብቻ ከመንጠልጠል ወጥቶ መማር እና መመራመር ላይ የመሆን አዝማሚያ እያደገ መጥቷል። በዚህ ሂደት ውስጥ የትምህርት ምዘናና ፈተናዎች ላይ የተደረገው ሪፎርም ብቸኛም ባይሆን ከፍተኛ አዎንታዊ ሚና እንዳለው ይታመናል። ከዚህ ሁሉ በላይ መንግስት በአሁኑ ወቅት ሀገራችን ኢትዮጵያ የልማት ፍላጎቶች ከፍተኛ እያሉ ለዚህ ማህበራዊ ልማት ስራ ቅድሚያ በመስጠት ከፍተኛ ባጀት በመመደብ የቅርብ ድጋፍና ክትትል በማድረግ በትምህርት ምዘናና ፈተናዎች ዘርፍ ላይ እየተከናወነ ያለው ሪፎርም ውጤታማ እንዲሆን በማስቻሉ የትምህርት ሚኒስቴር ልባዊ ምስጋና ያቀርባል። ከዝግጅት ምዕራፍ አንጻር በየደረጃው የፈተና አስፈጻሚ ግብረ ኃይል ተቋቁሟል። ይህም ግብረ ኃይል እቅድ አውጥቶ ፈተናው በሰላምና በስኬት እንዲጠናቀቅ ድጋፍና ክትትል አድርጓል። በተለይም የበየነ መረብ ፈተናው ተፈታኞች ቁጥር ለማሳደግ ተጨማሪ ኮምፒውተሮችን የማዘጋጀትና መሰረተ ልማቶችን የመዘርጋት እንዲሁም የተለያዩ ቁሳቁሶችን የማሟላት ስራ ተሰርቷል። በአራት ዙሮች የበየነ መረብ እንደዚሁም parallelly ወይም ጎን ለጎን ደግሞ ሁለት የ natural ና የተፈጥሮ በወረቀት በድምሩ ስድስት ዙር ማለት ይቻላል። ግን ጎን ለጎን ስለተሰጡ ወደ አራት ማድረግ ይቻላል። ፈተናዎች እንዲዘጋጁና እነዚህም ፈተናዎች ደግሞ በይዘትም ይሁን በአዘገጃጀት ደረጃ ተቀራራቢ ወይም አቻ ወይም equivalent የሚለውን ይዘት እንዲይዙ፣ ተፈታኞችንም በአግባቡ መመዘን እንዲችሉ ወይም የሚችሉ እንዲሆኑ የማስቻል ስራ የተለያዩ የጥራት ፍተሻ ደረጃዎችን እንዲያልፉ ተደርጓል ማለት ነው። መሰረታዊ መረጃዎችን በሚመለከት በአጠቃላይ 216 የመፈተኛ ማዕከላት ነበሩን። ከነዚህ ውስጥ 139ኙ በክልል እና በከተማ አስተዳደሮች ውስጥ ነበሩ ማለት ያ ማለት literally ትምህርት ቤቶች ናቸው። በመጪ ዓመት እነዚህ ራሳቸውን እየቻሉ በበየነ መረብ የሚሰጥባቸውን መሰረተ ልማቶች እያሟሉ ያሉ ናቸው ማለት ነው። ከተፈታኞች ከተመዘገቡና ፈተናውን ከወሰዱ አንጻር በማህበራዊ ሳይንስ 309,077 ተፈታኞች የተመዘገቡ ሲሆን ከነዚህ መሃል 295,653ቱ ወይም 95.7% ለፈተናው ተቀምጧል ማለት ነው። በማህበራዊ ሳይንስ 299,665 ተማሪዎች የተመዘገቡ ሲሆን ከነዚህ ውስጥ 286,252 በ percent 95.5%ቱ ለፈተና ተቀምጧል። በድምሩ ስታይ በበየነ መረብ 137,337 ተማሪዎች የተመዘገቡ ሲሆን ፈተናውን 134,825 ተማሪዎች ተፈትነዋል። ይህም ከራሱ 98.2% ነው። በወረቀት በድምሩ 466,439 ሲሆን ፈተናውን 447,077 በ percent 95.8% ተፈትነዋል ማለት ነው። በአጠቃላይ ግን በዚህ ዓመት ላይ የተመዘገቡ ተማሪዎች 608,742 ሲሆኑ ከነዚህ ውስጥ በወረቀትና በበይነ መረብ ጎን ለጎን 581,905 ተማሪዎች በ percent 95.6 ተማሪዎች ፈተናውን በሰላምና በተሳካ ሁኔታ ወስደዋል ማለት ነው። ከነዚህ ይህንን narrate ለማድረግ ቅድም ክቡር ሚኒስትሩ እንደገለጹት ከአጠቃላይ ተፈታኞች 581,905 ውስጥ 134,828ቱ ያ ማለት 23.5%ቱ በበየነ መረብ ብቻ የተፈተኑ ናቸው። ቀሪዎቹ በወረቀት የተፈተኑ ናቸው ማለት ነው። ይህ እንደተጠበቀ ሆኖ በማረሚያ ቤቶች ውስጥ የሕግ ታራሚ የሆኑና በአማራ ክልል ላይ ትምህርት ዘግይቶ የጀመሩ 4966 ተማሪዎች ተመዝግበውም ቢሆን በዚህ በመጀመሪያ ዙር ያልተፈተኑ ሲሆን እነዚህ ተማሪዎች ነሐሴ 26 እስከ 28 2017 ላይ በሁለተኛ ዙር በተዘጋጀላቸው ፈተና በወረቀት የሚፈተኑ ይሆናል። እንግዲህ ባለፈው ዓመት ማለትም በ2016 የትምህርት ዘመን በበየነ መረብ ከተፈተኑ ተፈታኞች ማለትም ከ701,774 ተፈታኞች መካከል 29,727 ብቻ የፈተንን በበየነ መረብ የፈተንን ከመሆኑ አንጻር ሲታይ በ2017 581,905 ተፈታኞች መካከል 134,825ቱን በበየነ መረብ መፈተን መቻላችን ያም ማለት በዚህ ዓመት ብቻ በአንድ ዓመት ቆይታ ውስጥ በአራት እጥፍ የተፈታኞችን ቁጥር እንድናሳድግ አስችሎናል ማለት ነው። ይህም በቀጣይ የፈተና አሰጣጥ ስርዓቱን በተሟላ መልክ በማዘመን በበየነ መረብ ወይም ኮምፒውተርን መሰረት ባደረገ መልኩ ሙሉ በሙሉ ፈተናውን ለመስጠት እየተሰሩ ያሉ ስራዎች ውጤታማ መሆናቸውን ያረጋግጥልናል። ክቡር ሚኒስትሩ እንዳሉትም በአጭር ጊዜ ውስጥ ዩኒቨርሲቲዎቹ ላይ ብቻ የተንጠለጠለው የፈተና system ይወጣና ተፈታኞች በትምህርት ቤቶቻቸው ሆነው የሚፈተኑበትን ስርዓት የመዘርጋት ስራ ውጤታማ እንደሚሆን ያሳያል ማለት ነው። የፈታኞችና የፈተና አስፈጻሚዎች መረጃን ለመጠቆም ያክል በአጠቃላይ ፈታኞችና የፈተና አስፈጻሚዎች 27,106 ሲሆኑ ከነዚህ ውስጥ 10,975ቱ ፈታኞች ናቸው። እነዚህም የዩኒቨርሲቲ መምህራን ብቻ ሲሆኑ አጠቃላይ ሁላቸውም የፈተና አስፈጻሚዎች ከተወለዱበትና ከሚሰሩበት ክልል ውጪ የተመደቡ ናቸው ማለት ነው። በፈተናው እንግዲህ እንደ ጥንካሬ የወሰድናቸው የተወሰኑ ነጥቦች አሉን። ሁሉም ባለድርሻ አካላት መካከል ከወትሮ ለየት ባለ መልክ የታየው ቅንጅት፣ ተፈታኞች ካለፉት ጊዜያት የተሻለ መልኩ የመዘጋጀት፣ አብዛኞቹ ተፈታኞች የፈተና አስተዳደር ድንጋጌዎችን የማክበር፣ የፈተና አስፈጻሚዎች ዘንድ ከባለፉት ዓመታት የተሻለ ዲሲፕሊን፣ በተለይ ተፈታኞችን ከማገዝ፣ ቀርቦ ስራዎችን በሰዓት ተገኝቶ ከመስራት፣ ቀሪ ከመሆን አንጻር እጅግ የተሻሻለ ነገር ያየንበት በመሆኑ እነዚህን በጥንካሬ መውሰድ ይቻላል ማለት ነው። ከሁሉ በላይ የተጠናከረ ተቋማዊ ቅንጅቶች በሁሉም ደረጃ በላቀ መልኩ ከባለፉት ዓመታት ተሻሽሎ አይተናል። ያም ማለት ስራዎችን ወደ በተዋረድ ካወረድን በኋላ የተሰጣቸው ተቋማት በባለቤትነት ይዘው በተሻለ መልኩ መፈጸም መቻላቸው ስራውን ውጤታማ እንድንሆን አግዞናል ማለት። በሌላ ጎኑ በበየነ መረብ የሚፈተኑ ተፈታኞችን የጨመርንበት ሂደትም በ4 እጥፍ ማደጉ በእጅጉ ጠቅሞናል። አንድ ነገር ብቻ ለመጠቆም በአማካይ አሁን ያለቁ የተወሰኑ ወጪዎችን የምንደምራቸውም ቢሆን በመሰረታዊነት አሁን ባለን ደረጃ የአንድ በየነ መረብ ተፈታኝ ወጪ ወደ 1500 አካባቢ ሲሆን በወረቀት ግን የተፈተነው ተማሪ ወጪ በአንድ ተማሪ ወደ 3500 አካባቢ ነው። ይህ ለፈተና አስተዳደር ያለው ወጪ ነው። ከዛ ውጪ ያሉ ወጪዎችን ሙሉ calculate ማድረግ ስለማንችል ማለት ይህም ማለት በበየነ መረብ ፈተናዎችን እየሰጠን ስንሄድ ለአስተዳደሩ የምናወጣቸው ወጪዎች ምን ያህል እንደሚቀንሱ የሚያሳዩ ናቸው የሚለውን ለመጠቆም ነው። ያጋጠሙ ችግሮችና የተወሰዱ የመፍትሄ እርምጃዎችን በሚመለከት ቅድም ክቡር ሚኒስትሩ አብዛኞቹን ገልጸዋል። ተፈታኞች ወደ መፈተኛ ማዕከላት በሚመጡበትና በሚመለሱበት ጊዜ ላይ አምስት ቀለል ያሉ የትራፊክ አደጋዎች ያጋጠሙ ሲሆን ምንም አይነት የሞት አደጋ አላጋጠመንም። በቀላል የትራፊክ አደጋ ምክንያት ተፈታኞቹ ወዲያው ዩኒቨርሲቲዎቹ ሆስፒታል ስላለ በአቅራቢያም የሕክምና መስጫ ማዕከላት ለዚህ የተዘጋጁበትና ቀድሞም እንደዚህም ይሁን ሌሎች መሰል ቀላል ጉዳቶች ሲኖሩ ሕክምና ለመስጠት ዝግጅት ተደርጎም ስለነበረ የመጀመሪያ ደረጃ የሕክምና እርዳታ አግኝቶ ተፈታኞቹ ፈተናቸውን ተፈትነው በሰላም ወደ ቤተሰቦቻቸው እንዲቀላቀሉ ተደርጓል። ሆኖም ግን አምስት ተማሪዎች የመጀመሪያ ዙር ፈተና ላይ የመደናገጥ ነገር ስላሳዩ ጊዜ እንዲወስዱ ተመክረው እና ሕክምናቸውንም ጨርሰው በዚህ በሁለተኛ ዙር ላይ የምንሰጠውን ፈተና ለመፈተን ወደ ቤተሰቦቻቸው እንዲቀላቀሉ ተደርጓል ማለት ነው። እንደዚሁም ከሰቆጣ ወደ ወልዲያ ዩኒቨርሲቲ ሲጓዙ ሮቢት አካባቢ ላይ በጽንፈኛው ኃይል ደፈጣ ተይዞ በተተኮሰ ጥይት ወይም በተተኮሰ ተኩስ ሁለት ሴት ተማሪዎች ላይ ቀላል የመቁሰል አደጋ አጋጥሞ ነበር። ሆኖም ግን ጉዳቱ ፈተናውን ለመውሰድ የማይከለክል በመሆኑ በዩኒቨርሲቲው ሕክምና ማዕከል ሕክምና አግኝተው ልጆቹን በሰላም ፈተናቸውን ተፈትነው በሰላም ወደ ቤተሰቦቻቸው ወይም ወደ መኖሪያቸው ተመልሰዋል ማለት ነው። በሂደቱ እንደዚሁም የተወሰኑ ተፈታኞች ምንም እንኳን ከፍተኛ የሆነ መሻሻል ያሳየን ቢሆን በተለያዩ ቁሳቁሶች ውስጥ ሞባይሎችን የመደበቅ፣ ጫማ ውስጥ፣ ልብሶች ውስጥ፣ የሚበሉ ምግቦች ውስጥ አድርጎ ሞባይሎችን የመደበቅና የተለያዩ ቴክኒኮችንም ተጠቅሞ ወደ መፈተኛ ማዕከላት ይዞ ለመግባት ያደረጉት ጥረት ነበር። ከአምና ከአቻምና ከነበረው በመማር የ metal detector ተጠቅመን ስለነበረ በፍተሻ መሳሪያዎች እና በጥብቅ ቁጥጥር ይህንን መከላከል ተችሏል ማለት ነው። ሆኖም ይህንን ስናደርግ ደግሞ በሌላ በኩል ከውጭ ሞባይሎች እንዲገቡ በአጥር አዘልሎ ለማስገባት እና ውስጥ ላይ ደግሞ ለተለያዩ ስራዎች የገቡ ሰራተኞችም ሞባይሎችን ለማቀበል ያደረጉበት ጥረት አለ። ቁጥሩ በእጅግ የቀነሰ ነው። ሆኖም ግን ትምህርት ሆኖ እነዚህ ነገሮች የማይቻሉ እንደሆነ ለማሳየት ያህል የምናነሳው ነው። ጥረት ያደረጉ ቢኖሩም ከአምናና አቻምና በተለየ መልኩ የዙሪያ ጥበቃና የውስጥ ጥበቃ አሰማርተን ስለነበረ እነዚህን እንቅስቃሴዎች የጸጥታ ኃይሎቹ ሊያከሽፉ ሊወስዱ ቀጣይ ሌሎች ስራዎች እንዳይሰሩ አድርገዋል ማለት ነው። ከላይ የተጠቀሱት ክስተቶች እንደተጠበቁ ሆኖ ከባለፉት ሶስት ዙር ፈተናዎች አንጻር ሞባይል ስልክ ይዞ ለመግባት፣ በተለይ አደንዛዥ እጽ፣ አልኮሎች እነዚህን ይዞ የመግባትና ሌሎችም የተከለከሉ ቁሳቁሶችን ይዞ የመግባት ሁኔታ በእጅጉ የቀነሰና ከፍተኛ መሻሻልም ያሳየ እንደሆነ ለመገንዘብ ችለናል ማለት ነው። ቅድም ክቡር ሚኒስትር እንደገለጹት የመጀመሪያ ቀን የተፈጥሮ ሳይንስ ፈተና በምንፈትንበት ሰዓት ላይ የእንግሊዝኛ ፈተና ላይ የተወሰኑ ጣቢያዎች ላይ ነው፣ by the way በመላ ሀገሪቱ አይደለም። Cluster 6 ላይ የሚፈተኑ ተፈታኞች ወይም እነዛ ጣቢያዎች ባሉበት ላይ የኔትወርክ መቆራረጥ፣ የመብራት መጥፋት፣ ያንንም ተያይዞ ደግሞ የ system መቆራረጥ አጋጥሞን ነበረ። እነዚህ ወደ 2700 አካባቢ ተማሪዎች ነው የሚሆኑት። እነዚህን ችግር ወዲያው ችግሩ እንዳጋጠመን ከኢትዮ ቴሌኮም ጋርና ከትምህርት ሚኒስቴር ውስጥ እንደዚሁም ከትምህርት ምዘና ላይ ያሉ እንደዚሁም ሌሎች የሚመለከታቸው ባለድርሻ አካላት አንድ ላይ በመሆን በአጭር ጊዜ ውስጥ ነው system ኡ የተስተካከለው ማለት ነው። መልሰን ብናመጣም ሰዓቱ ሄዶ ወደ 4:30 አካባቢ ደርሶ ስለነበረ እነዛን ተማሪዎች ፈተና መልሰን ብናስፈትን ከሰዓት ላለው ፈተና ከፍተኛ ድካም ልጆቹ ላይ ስለሚፈጥር ፈተናው ላይ ተጽዕኖ ስለሚያሳድርባቸው እረፍት ይውሰዱ፣ በቀጣይ ሶስት የበየነ መረብ ኦፕሽኖች ስላሉ በሚመቻቸውና ኮምፒውተሮቹ ባሉበት እንዲፈተኑ በማሰብ ነው በእለቱ እንዳይፈተኑ ቀጥሎ ግን ፈተናውን እንዲወስዱ የተደረገው ማለት ነው። በዚህ ምክንያት እነዛ ተማሪዎች አንድም ተማሪ ሳይቀር በግል ችግር ከአቅም በላይ በሆነ በግል ችግር ምክንያት ካልሆነ በቀር በ system ወይም በሌላ ምክንያት ፈተና ሳይወስድ የቀረ አንድም ተማሪ የለም የሚለውን ነገር በዚሁ ለመጥቀስ ወይም መረጃ ለመስጠት እፈልጋለሁ ማለት ነው። እንግዲህ ፈተናው በራሱ ደግሞ ከፈተና በላይ የሆኑ ብዙ እድሎችንም ሰጥቶልናል። ያም ማለት ፈታኞችና ሌሎች የፈተና አስፈጻሚዎች ከተወለዱበትና ከሚሰሩበት ክልል ውጭ ሄደው የተመደቡ በመሆኑ በመፈተኛ ማዕከላት ላይ የአካባቢውን ልዩ ባህል ወግና ስርዓትን መሰረት ያደረጉ አቀባበሎችን አድርገዋል። የመፈተኛ ማዕከላት ለፈተና ለማስፈጸም የሄዱ ሰዎችን በጣም እጅግ በተደራጀ በተዘጋጀ መልኩ አድርገዋል። በተለይ አንዳንዶቹ extraordinary በሆነ መልክ አድርገዋል። ይህም በአካባቢው ከዚህም በተጨማሪ ደግሞ በየአካባቢው የሚገኙ ታሪካዊ ቦታዎችን ጎብኝቷል። ለምሳሌ አክሱም ላይ የሄዱ ተፈታኞች አክሱምን ዞሮ የጎበኙበት እዛ አካባቢ ያሉ ባህሎችንም share ያደረጉበት ሁኔታ አለ። በተጨማሪነትም ደግሞ በሀገራችን ውጤታማ የሆነ በዓለም ደረጃም አድናቆትን እያተረፍን ያለ ነው፣ በጋራም እየሰራን ያለ ነው አረንጓዴ አሻራ ላይ ክቡር ሚኒስትሩም እዚህ ትምህርት ሚኒስቴር በሰጡት አቅጣጫ መሰረት ተፈታኞች በየተቋማቱ ሄደው የተሳተፉበታል። የተለያዩ ዛፎችን በመፈተኛ ማዕከላትም ከዛም ውጪ ባሉ ቦታዎች ላይ ወጥቶ ችግኝ በመትከል ተሳትፈዋል። የማስፈተኛ ማዕከላት ኃላፊዎችና መምህራን አንድ ቡድን ሆነው ሌሎቹ ደግሞ ሌላ ቡድን ሆነው የእግር ኳስ ጨዋታዎች፣ ሩጫ፣ የተለያዩ ነገሮችን በጋራ መካከል ላይ ቅዳሜና እሁድ ስለነበረ የማድረግ የመተዋወቅ ሁኔታዎችን ማድረጋቸው ይህም ተጨማሪ የሆነ social cohesion በሰዎች መካከል እንዲተዋወቁ ያደረገበት ሁኔታ አለ። መጨረሻም ላይ አብዛኞቹ ተቋማት ያደረጉት ልዩ የሽኝት ፕሮግራሞችን በማድረግ በነዛም ዝግጅቶች ላይ ደግሞ ተቋማቱ የእነሱን ራዕይ፣ ተልዕኮ፣ ያላቸውን ambition የተሻሉ ተቋማት እንደሆኑ በምርምር በተለያዩ ማህበራዊ ስራዎች አብሮ መስራት እንደሚፈልጉ ራሳቸውን ያስተዋወቁበት ከአካባቢው ላይ ካሉ ባህላዊ በተለይ culture ን promote ከሚያደርጉ ተቋማት ጋር በመተሳሰር ባህላዊ ይዘት ያላቸውን ጉዳዮች የመጡ እንግዶች እንዲገነዘቡ ማብራሪያዎችን የማቅረብ፣ የአካባቢ ሽማግሌዎች፣ የሃይማኖት አባቶች ጭምር መጥቶ እንዲመርቁ፣ እንዲግባቡ፣ አድራሻ እንዲቀያየሩ የማድረግና የተቋማቸው አምባሳደር ሆኖ በሄዱበት ሁሉ ስለ ተቋማቸው በጎ ገጽታ በመገንባት በኩል እንዲናገሩላቸው ይህንን ያደረጉበት ሁኔታ አለ ማለት ነው። ይህም ህዝብ ለህዝብ ትስስርን የሚያበረታታ ከመሆኑ ባሻገር የተቋማቱ አምባሳደር እንዲሆኑ እንዲሁም ስለ አካባቢው በቂ ግንዛቤ በመያዝ እውነተኛውን የኢትዮጵያውያንን ታሪክ ማለትም ኢትዮጵያውያን እርስ በእርስ የተሳሰርን የጋራ ታሪክና እሴቶች ያሉን በጋራ የኖርን እና የምንኖር አኩሪ የጋራ ታሪክ ያለን ደጋግ ህዝቦች እንደሆንን የፈተና አስፈጻሚዎቻችን ከሚሰሙት በተሻገረ እንዲያረጋግጡ ይህ የፈተና ስርዓት መልካም እድል የፈጠረ መሆኑን ለመገንዘብ ችለናል። ከዩኒቨርሲቲ ውጪ 139 ማዕከላት በራሳቸው ደግሞ ይህን ፈተና ለማስተዳደር የሄዱበት ርቀትም ተጨማሪ ከፈተናው በላይ የተደበቀ አቅም እንዳለን ነው። ያም ማለት ምን ማለት መሰላችሁ? ለዚህ ተጨማሪ ወጪ አውጥተን የገዛነው ኮምፒውተር ወይም አዲስ መሰረተ ልማት ግንባታ አይደለም የተደረገው። የነበሩ መሰረተ ልማቶች ተጠግነው ኮምፒውተሮች ተሰብስበው ነው። ስለዚህ ያሉንን አቅሞች በማቀናጀት በማስተባበር በጋራ የምንሰራበትን ሁኔታ የፈጠረ በመሆኑ በቀጣይ ሙሉ በሙሉ ኮምፒውተርን መሰረት ያደረገውን የፈተና ስርዓት በአጭር ጊዜ ውስጥ የምናሳካው ስለመሆኑ ማሳያ ነው። ይህም ተጨማሪ ገንዘብንም ሳይጠይቅ ሀብትን አቀናጅቶ መጠቀም እንደሚቻል ያሳየ ነው። እንደ ማጠቃለያ የ2017 ትምህርት ዘመን 12ኛ ክፍል ሀገር አቀፍ ፈተና ከትምህርት ሚኒስቴር እቅድ አንጻር በሰላምና በስኬት የተጠናቀቀ ነው ብሎ መውሰድ ይቻላል። ለዚህም እያደገ የመጣው የባለድርሻ አካላት የተሟላና ተቋማዊ ቅንጅት የጎላ ድርሻ ያለው መሆኑን እንገነዘባለን። በመሆኑም ከፌዴራል አንስቶ በየደረጃ ያሉትን የፈተና አስፈጻሚ ግብረ ኃይሎችን፣ ዩኒቨርሲቲዎችን፣ የክልልና ከተማ አስተዳደር ትምህርት ቢሮዎችን፣ በበየነመረብ በፈተና ያስፈተኑ ትምህርት ቤቶችን፣ ኢትዮ ቴሌኮምን፣ የኢትዮጵያ መብራት ኃይል አገልግሎትን፣ የኢትዮጵያ ፌዴራል ፖሊስን፣ የሀገር መከላከያን፣ የመረጃ መረብ ደህንነት አስተዳደርን፣ ብሔራዊ መረጃ መረብ ደህንነት አገልግሎትን፣ የክልልና የከተማ አስተዳደር ፖሊስ ኮሚሽነሮችንና የሰላምና ጸጥታ ቢሮዎችን፣ የትራንስፖርትና ሎጂስቲክ ሚኒስቴርን፣ የትራፊክ ፖሊሶችን፣ የክልልና የፌዴራል የ ICT አመራርና ባለሙያዎችን፣ ከሁሉ በላይ ተፈታኞችና የተፈታኝ ተማሪዎች ቤተሰቦችን፣ በአጠቃላይ ይህ ፈተና በሰላምና በስኬት እንዲጠናቀቅ በየደረጃው ለተሳተፉ አመራሮችና ባለሙያዎች የትምህርት ሚኒስቴር ልባዊ ምስጋና እንደሚያቀርብ ክቡር ሚኒስትሩ በሰጡኝ ውክልና መሰረት እንዳቀርብ ይፈቀድልኝ። ይህም ለጋራ ዓላማ ተቀናጅተን በትብብር ከሰራን የማንሻገረው ተግዳሮትና የማናሳካው ሀገራዊ ልማትና ብልጽግና ግብ እንደማይኖር ትንሹ ማሳያ ነው። አመሰግናለሁ። እግዜር ያክብርልኝ።